እስቲ ብር ስጠኝ፣ እንጀራ ገዝቼ ልምጣ። ቆይ አንቺ ግን ለምንድን ነው እንጀራ ማጋግሪው? ሁሌ ከሱቅ እየገዛን ቆይ እንችለዋለን እንዴ? አንቺ ሴት አይደለሽ እንዴ? አጋግሪም እንጀራ? ውይ አንተ እኮ አልገባህም። እኔ እኮ አያቴ ረግመውኝ ነው እንጀራ ማልጋግረው። ምን ብለው ረገሙሽ? ይኸው እንጀራ ይውጣልሽ ብለው ረገሙኝ። ከዛ በኋላ መጋገሩን ትቼ መግዛት ጀመርኩኝ።
ማን እንበል?
እኔ መልካም።
ከየት ነው?
ከዚሁ።
Okay፣ ምንድን ከዚህ ቤት?
ከዚህ።
ከዚህ ሰፈር?
ሰፈር አዎ።
ምን ነው ይዘህ የመጣው ዛሬ?
ይዤ የመጣሁት ፊኛ ይባላል። ያው ፊኛ ታውቀዋለህ ማን?
አዎ።
እንዳንተ ከመጮህ
ቆይ አንዴ፣ አንተ ስለተናገረህ አይደለም።
ሊሰርበኝ ነው እንደ የመጣው?
አይደለም።
ክማ ሊሰርበኝ ነው የመጣው?
አንዴ ሀሳቤ ልሰብስብ።
እሺ፣ የንግግር ርዕስ ምንድን ነው? ስለምንድን ነው የምትነግረን?
ፊኛ።
ስለ ፊኛ። 3 ደቂቃ አለ።
እሺ፣ ይሄ ምንድነው?
ፊኛ።
ይሄ ምንድነው?
ፊኛ።
ድምጻችሁ አይሰማም።
ፊኛ።
አሁን ፊኛ ብላችሁ ስታወሩ የሚወጣው አየር አለ አይደለ? እሱ እዚህ ውስጥ ይገባና እንደፈለግን ማድረግ እንችላለን። ስንለቀው ይወርዳል። አሁንም ደግመን ቦታን ቀይርና እንለቀዋለን። ይወርዳል። ገብቶሃል?
አልገባኝም።
እኮ ካልገባህ ለምን ታጮኻለህ?
ያንተ ንግግር አልገባ።
ቆይ፣ ይሄ ያነቃቋችሁ አይደለም?
እኔ ጥሩ ነው። እሺ ቀጥል እስኪ።
አዎ። እና ምን ላይ ነበር ያቆምኩት?
ፊኛ ወደ ላይ ሲለቀቅ ይወርዳል አልክ።
በጣም ጥሩ።
ሶስቴ።
አንቺ አስታውሰሻል? እሺ፣ አመሰግናለሁ። ያው ፊኛ እንደምታዩት ፊኛ ነው።
አጥብቆ ጠያቂ ከመሰልኩሽ እናት ይቀራታል እንጂ አላነሳውም ደግሜ ፍቅር በበዛበት በሞላበት ከተማ ካንቺ ማጣውን ሁሉ ይፈለጋል ከሌላ። አዎ ተይዋ፣ ካልፈለግሽ ተይዋ፣ ተይዋ፣ ሁሉም ይቅር ተይዋ፣ አዎ።
ሰዎች የሚፈልጉ መጠንከርህን ሲያዩ ብቻ ነው። ቁጭ ብለህ ስትጠብቅ ያልመጡ እድሎች መንቀሳቀስ ስትጀምር ግን በላይ በላይ ይደራረባሉ። ፍቅረኛ ሳይኖርህ ዞር ብለው ያላዩ ሰዎች ፍቅረኛ ስትይዝ ግን አላስቆም አላስቀምጥ ይሉሃል። ቆመህ ስትጠብቅ ያልመጣው ታክሲ እንኳን መንቀሳቀስ ስትጀምር የሞላ አንድ ሰው ይልሃል። ይህች ዓለም የምታዳላው ቁጭ ለሚል አይደለም፣ ለሚሮጥ ነው። ከሰው ለሚጠብቅ አይደለም፣ ለራሴ አላንስም ብሎ ለሚታገል ነው። ከሰው መጠበቅ ልብህን ይሰብረዋል። እድል እስኪመጣ ቁጭ ማለት ብኩን ያደርግሃል። መሮጥ አለብህ፣ መታገል አለብህ። እድል የሚመጣው ስትዘጋጅ ነው። ካልተዘጋጀህ ቢመጣ ራሱ ታባክነዋለህ። ተዘጋጅ ወዳጄ።
እነ ማንዴላ፣ እነ ጄኪ ቻን፣ እነ ጎቾ ሲመጡ ምንም ያልመሰለው ጋዜጠኛ ሁላ መቀመጫ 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 እያለ የሚውል አንድ ስንዝሮን የመሰለ ሰውዬ ኢትዮጵያ ሲመጣ አካብዳችሁ መጽሐፍ መዘገብ ምን ማለት? ይሄ እኮ መቀመጫ ቢያጣ እጁን አጥፎ የሚያይ ሰውዬ ነው። ምንም ምንም ለእኛ የሚጠቅመው ነገር የለም። አባሩት፣ እንደውም አባሩት። ይባረር ይባረር፣ አይጠቅምም። የሚጠቅም ሲመጣ የጠቀመ ነገር አውራ እንጂ መቀመጫ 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 እያለ የሚውል ሰውዬ ነው። አንተ ለዛውም እኮ አንተ ጥሩ ጸሐፊ ምን ሰውዬ ኢትዮጵያ ገባ። ብርህን ሰብረህ ጥርስህን ፋቅበት።
ይሄ ነው እንደዛ ሲያደርግሽ የነበረ። ታዲያ አንተ ና እዚህ። እኔ እኮ ባቅ ኖሮ ዝም ብዬ ቀድሜ ረግጠው ነበር። ና አንተ ነህ። ወይኔ ይቅርታ የኔ ወንድም፣ ይቅርታ ወንድሜ፣ መንገድ ዘጋንብክ። ይቅርታ። እለፍ እለፍ፣ ዞር በይ እስቲ እለፍ እለፍ ወንድሜ።
ናቲ።
ወይ።
እሱ እኮ ነው።
እሱ ምን ማን ነው?
የኔ ካልሆንሽ እያለ የሚያስቸግረኝ ልጅ እኮ እሱ ነው።
እርግጠኛ ነሽ እሱ ነው?
አዎ እሱ ነው።
እርግጠኛ ሁኚ። አንቺ እኮ የመርሳት ችግር አለብሽ። በደንብ አድርገሽ ይሄንን የመሰለ ዘንካታ ቁመተ ሎጋ ልጅ አስቸገረኝ እያልሽ ነው?
አዎ።
ያስቸግርሻል። ምን ይጠበስ? ይሄንን የመሰለ ጀግና ልጅ ቢያስቸግርሽ ምን ችግር አለው? ዴ ልንገርሽ፣ አስቸገረኝ ሳይሆን መረጠኝ ነው የሚባለው።
በይኔ እንሂድ።
ነይ እያለ ነው፣ ነይ እያለ ነው።
ትሰማኛለህ የኔ ወንድም፣ እኔ አልሄድም። እኔ የማፈቅረው ባል ያለኝ ሰው ነኝ። እሱ ታጋሽና አስተዋይ ነው እንጂ ድራሽን ነው።
ማ ይሄ?
ስለማን ነው የምታወሩት? ስለ እኔ ነው የምታወሩት? እኔ ሰላም ነው የምፈልገው ባካችሁ።
አዎ እሱ ስታየው ምስኪን ይመስላል እንጂ የአንበሳ ልብ ነው ያለው።
ኧረ እባክሽን ማንን ነው? እኔን ነው? ኧረ እኔ የበግ ልብ ነው ያለኝ። እንደውም ሰዎች ምስኪንነቴን አይተው ራሱ በጌ ብለው ነው የሚጠሩኝ።
እንዴ አውቀው ነው። እሺ አውቀው ነው ፈሪ የሚመስለው።
ዓይንህን አውጥቼ ነው የምገልህ።
ግደለው፣ ግደለው። ስታየው ሞት የሚፈራ ይመስላል። ግደለው።
ኧረ እባክሽን፣ ኧረ እባክሽን ወንድሜ፣ እኔ ወንድ ነኝ፣ ወንድ ነኝ፣ ግን ደግሞ መሞት አልፈልግም።
ፈለክም አልፈለክም እገልሃለሁ።
ግደለው፣ ግደለው። ማንን ነው የምታስፈራራው? ናቲ እኮ ነው፣ ወንድ እኮ ነው። አንተን ፈርቶ የሚንበረከክ መስሎ ነው። ግደለው።
ኧረ እንበረከካለሁ። ኧረ ወንድሜ በእናትህ ግን መሞት አልፈልግም፣ መሞት አልፈልግም። እኔ መሞት አልፈልግም። በእናትህ እኔ መሞት አልፈልግም።
አውቆ ነው፣ የሆነ ነገር አቅዶ ነው እንጂ አውቆ ነው።
ምንም አውቄ አይደለም ብቻ
አውቆ ነው፣ የሆነ ነገር አቅዶ ነው እንጂ።
እንዴ ኧረ እኔ ምንም አላቀድኩም። ምንድን ነው ሴት ብትሄድ እኮ ሴት ትመጣለች። መተኪያ የሌላት አንድ ነፍሴን ግን አልሰጥም። አልሞትም። አዎ አልሞትም ወንድሜ።
አንቺ ምን አባሽ አገባሽ በሰው ታፋ እ? አይደለም መተኛት ለምን ገንጥዬ በወስዶስ ምን አገባሽ አንቺ?
ዛሬ እኮ ከፍቶታል። እኔ ምን አገባኝ። በኋላ ግን ባሏ መቶ ሲገነጥልህ የእምባና የሀዘን ደግሞ ዜማ ሌላ እንዳትለቅብን አደራ።
ሰብለ ሰብልዬ።
እናትና ሆዬ ሰብላለ በቢጫ ቀለም።
ወይ።
ኦይ ገዳም ገባሽ ወይ ገዳም።
ስንት ነው እድሜሽ?
6።
ብራቮ ብራቮ ብራቮ። ወንዶች ለምንድን ነው ቆመው የሚሸኑት?
ጥሩ ሀሳብ ስለሌላቸው።
ሴቶች ቁጭ ብለው የሚሸኑት ጥሩ ሀሳብ ስላላቸው ነው ማለት ነው። አጥር ስር የሚሸራ ውሻ ብቻ ነው የሚል ጥቅስ ተጽፎ አይተሽ ታውቂያለሽ?
አይቼ አላውቅም።
አጥር ስር የሚሸና ግን ውሻ ነው።
ውሻም ሰውም።
እኔ የምለው ግን አሁን human hair ፍሪዝ ይሆናል?
ይሆናል።
እንዴት ማለት የሰው ጸጉር አይደል? የአንቺ ግን በጣም የሚያምር human ነው። በእናትሽ ተመቸኝ። ስንት ብር ነው የገዛሽው ይሄን human ኑን?
አረ እግዚአብሔር ነው የፈጠረው።
እንዴ ይሄ human hair አይደለም እንዴ?
አይደለም።
ተሰፍተሽ ነው። አይገርምሽም?
ልጅ human hair አያደርግ።
ዜና ስታይ ወላጆችሽ ዝም ይላሉ? ይፈቅዱልሻል?
ዜና ማየት ምን ችግር አለው? ኢትዮጵያን እኮ ሰላም እንደሆነች እና እንዳልሆነች የምታውቅበት ነው።
አሁን አንቺ ዜና አንዳንዴ ታያለሽ። እሺ፣ አሁን ኢትዮጵያ ውስጥ ሰላም ነው ጦርነት ነው?
ሰላምም ጦርነትም መሀል ላይ ነው ተከፋፍሎ።
ጦርነቱ የት ጋ ነው? ሰላሙ የት ጋ ነው?
ወደ ቀጣይ ዙር ሂድ።
ፖለቲካ ፖለቲካ።
አንቺ ምን አባሽ አገባሽ በሰው ታፋ እ? አይደለም መተኛት ለምን ገንጥዬ በወስዶስ ምን አገባሽ አንቺ?
ዛሬ እኮ ከፍቶታል። እኔ ምን አገባኝ። በኋላ ግን ባሏ መቶ ሲገነጥልህ የእምባና የሀዘን ደግሞ ዜማ ሌላ እንዳትለቅብን አደራ።
ሰብለ ሰብልዬ።
እናትና ሆዬ
ሰብላለ
በቢጫ ቀለም።
ወይ።
ኦይ ገዳም ገባሽ ወይ ገዳም።
እነ ሻምበልን እከተላለሁ ካልክ እንደ ሰውየው ነው የምትሆነው። ሰውየው ምን አሉ? አጀብ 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 አጀብ!
እንዲህ ከመንገብገብ ቀድሞ ነበር ማደብ አሉ። መንገድ ላይ 2 ብር ጥለው እኮ ነው። ጉዳዩ የብሩ ማነስ አይደለም። ጉዳዩ ከኛና ከልባችን መራቁ።
አንቺ ነሽ ገመና ከታቼ፣ የትም ብሄድ የትም ዞሮ መግቢያ ቤቴ፣ ከዓይኔም ብሌን በላይ ውድ ነሽ ኢትዮጵያ እናቴ። እሳሳልሻለሁ ሀገሬ ወጥቼ እስክገባም አላምን፣ ልቤ ስቅል ይላል ወደ አንቺ እስክመለስ፣ ከውሃሽ መጠጣት ያምረኛል ከአየርሽ መተንፈስ። ስም ብቻ ይሁን ያንቺም እናትነት።
Hello.
Hi.
Hi, how are you?
Good, good.
What can I get for you?
Huh?
What can I get for you?
ወይ ዳይ።
ወንድ አበሻ ነህ?
አበሻ ነኝ።
አይ አበሻ ነህ።
ኦ አበሻ ነሽ? በአማርኛ አውሪኝ በእናትሽ። ከመጣሁ 3 ቀኔ ነው። እባክሽን። ሲጃራ ፈልጌ ነበር።
ሲጃራ? Oh, you mean ሲጋራ ማለት ነው?
ሲጋራ፣ ሲጃራ፣ ያው ሲጃራ።
ምን አይነት ልስጥህ?
ከ3 ቀን በፊት ያው ኢትዮጵያ ያለው ኒያላ እያጨስኩ ነበር እና ኒያላ አላችሁ?
No፣ ኒያላ የለንም እዚህ ወንድም።
እሺ ሮዝማን።
አይ ሮዝማንም የለም።
እሺ ገምዳል አለ?
ምንድነው?
ገምዳል።
ኧረ ገምዳል የለንም።
እሺ ግስላ የለም?
No የለም። ግስላ የኛ ያለን ያው ማርቦሮ፣ ኒውፖርት ምናምን።
ምን አልሽ? ማር ያልሽው ማር ያልሽው።
ማርቦሮ።
አዎ እሱን ስጪኝ። አዎ።
ይሄ ነው እሱ።
አንዷን በነጠላ በነጠላ አይሸጥም።
አይ አንድ አይሸጥም እዚህ። አይሸጥም።
ልገሉኝ ነዋ። ገና ከመምጣቴ ልገሉኝ ነዋ። በቃ።
ጓደኛዬ ነው። ስታየው ትልቅ ይመስላል አይደል? እዚህ ነው እኮ ከኛ ሰፈር ጀርባ።
እዚህ ሰፈር?
አዎ። ኑሮ ኑሮ እንዲያደርገኝ ብሉ። ቆይ ፎቶ ላንሳችሁ እስኪ። እንዴ! አዎ። አይ ከእህሉ ጋር ላንሳችሁ። እንደ አባባ ቆንጆ እኮ ናቸው። ኧረ ፈገግ። አዎ። ትንሽ ፈገግ።
ምንድን ነው የምትሰራው?
ብዙ ብዙ ነው የምሰራው። በጥቃቅንና አነስተኛ 5 ለ5 ተደራጀን። ከቀበሌ ገንዘብ ተበደርን። አሁን ንብ አንባለሁ እኔ የከተማ ንብ አንባለሁ።
ንቡም ከተማ ውስጥ ነው፣ ህዝብ መሀል።
አትክልት ተክላለሁ። አንዳንድ ስብሰባ ሲኖርም ጥሩምባ ነፋለሁ ሰፈር ውስጥ። አታውቁኝም እኮ ነፋለሁ እኮ እናንተ በር ላይ ሁሉ ቆሜ እኮ።
በጣም ጥሩ። በጣም
ሁሌ እንደዚህ ነው የምትበሉት? አይ
ምግቡን ነው አነሰብህ እንዴ?
አይ ዜግነታችሁን የተምታታብኝ ኢትዮጵያዊ አንተ ኢትዮጵያዊ ናችሁ አይደል? Half caste ናችሁ።
ከየት ነው ያመጣው? እባክህ እንደው ምን ይሻለናል እንደው።
አይ ሳንቾ ብላ እየበላ
ምንድን ነው ዛሬ ማርያም
እንደው ቴት ቴት ነው የሚሰበስባቸው። ኧረ በላው፣ ኧረ በላው። አንቺና እኛ ምሳ ጀምረን ብንወጣ አይሻልም? አይ ሳንቾ።
Dessert ነው እሱ።
በረሃ አልበዛ ሁሉም dessert አለሽ። ምን አገባሽ? የፈለገውን ይብላ።
ኧረ ተቀላቀለበት።
6 ወር አልበላም ከዚህ በኋላ።
እኔ የምልህ ያው በቃ ከቢሮ ወሰዱ 10,000 ብር አስቀምጬላችኋለሁ።
ለሁለት dad።
ለምን ለአንተ 10,000 ለእሱ 10,000 ለሁለት ያንሳል እንዴ? ተረፈ ወዳቸዋለሁ። እሺ።
እኛም እንወዳለን dad።
10,000 አንቺ፣ 10,000 ለአንተ።
2,000 እሰጥሃለሁ።
10,000 ለሱ፣ 10,000 ለሷ። ይህን ጊዜ ነበር 20/80 ተመዝግበው ኮንዶሚኒየም መግባት።
ማም ዝም ብሎ
ታድላችሁ ወይ! አሁን እዛ ሶፋ ላይ ደግሞ ሂጂ ትንሽ ለጥ በል።
ዋሎማ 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 Subió la marea. Jesús. Jesús. Había subido la marea y encontré una paella. Y la encontré porque te estaba.
I found a love for me. Darling, just dive right in and follow my lead. Well, I found a girl, beautiful and sweet. I never knew you were the someone waiting for me.
'Cause we were just kids when we fell in love, not knowing what it was. I will not give you up.
ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። ገና በተዋወቅን በአንድ ወራችን ቤተሰቦቼን አስታውቀኝ አላለችኝም። የኔት እኔ ራሱ ያወቅኳቸው በ9 ወሬ ነው።
How many times would they tell you before you know that Nigeria is not for you?
እንዲህ ምን ነው? ምንድን ነው?
ኧረ ተወኝ chief። ሌሊቱን ሙሉ ሳቀናብር ያደርኩትን ሙዚቃ save ሳላደርግ መብራት አልጠፋም።
እንግዲህ ይሄ እኮ ቀለሙን ስቀባ ለ safety ብዬ ነው እኮ፣ ባልቦላ እኔ ነኝ ያጠፋሁት።
ምን?
እኔ ነኝ ያጠፋሁት።
አትነግረኝም እንዴ?
ምኑ ነው የምነግርህ?
አትነግረኝም? ላጠፋ ነው save የምታደርጉትን save አድርጉ ብለህ አትናገርም እንዴ?
ስማ፣ መጀመሪያ ገንዘብ save አድርግ።
እሱ አንተ አትነግረኝም። እሺ አንተ አትነግረኝም። እሱ ገንዘብ ያለኝ ሰው ነኝ። ገንዘብ አለኝ። በቃ።
ድንበር እያለፍክ ነው።
ምን ድንበር አለ?
እኔ እንዳልኩ የቀድሞ ባህር ኃይል።
ምን ድንበር አለ? እብዳልክ የቀድሞ ባህር ኃይል ወታደር ነኝ። ብርቅ ነው።
አዎ ብርቄ ነው።
ብርቅ ነው።
ብርቅ ነው።
ባልቦላ ማጥፋት ለአንተ ብርቅ ነው። አጥር መከልከል ለአንተ ብርቅ ነው። ጽድ መቀርቀም፣ ቀለም መቀባት ለአንተ ብርቅ ነው። ሁሉ ነገር አንተ ብርቅ። ሌሊቱን ሙሉ ማቀናበር ምን ማለት እንደሆነ አታውቅም። አንተ ሌሊቱን ሙሉ ታጋድመህ ነው የምታድረው። እንደውም ከአሁን ሰዓት በኋላ እዚህ ቤት ምንም ከርካሚ ቀቢ አያስፈልግም። ከዚህ ቤት ተባረሃል።
እኔ?
አዎ።
ኧረ ወራው!
I went to a place, so a friend took me to a place that I would do money ritual. So they asked me to bring either a man's penis or a woman's breast. It's just that if you run, you will die. Don't, why you want run? Why you want run? Don't run, don't run, don't run!
Well, sir, I'm afraid this is not the correct paper. Your invitation paper didn't allow you to go to the USA.
ይሄ የላከሉት ወረቀት እዛ ለመሄድ አያበቃዎትም እና አይሄዱም።
እኔ
So call to your son and let he call us and we'll correct it.
ደውለውለት ወይ በመልእክተኛ ይሄኛው ሌላ ወረቀት አስተካክሎ ይላክሉት እንጂ
You can't go. You can't go to the America.
ከዛ በኋላ ሊሄዱ ይችላሉ።
እንዴት አልሄድም እኔ?
ወረቀቱ
ቆይ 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 ቆይ፣ you me no go America, no go America.
No go.
ይሄዳሉ፣ ግን ወረቀቱ ይስተካከል።
አልሄድም አሜሪካ።
There's no going.
You go. You go. You go አሜሪካ።
ወረቀቱ
እኔ ካልሄድኩ አሜሪካ ዝም በል ዝም በል አቃጣሪ።
What are you talking about?
እኔ ባቴ እያስረዷት አይደለም እንዴ ባቴ? You listen, listen, listen.
I'm listening.
Listen.
Okay.
No go America, me no go.
Look, this is not the correct.
This አገሬ እኮ ነው፣ አገሬ እኮ ነው።
ስነ ስርዓት ያዙ።
እኔ አንተ አቃጣሪ፣ አገሬ እኮ ነው ይሄ እ እኔ ታሪክ አንቺም ሂጂ አገርሽ። You no No go me.
What did he say? Look.
You go.
Calling the police, okay?
ፖሊስ ፖሊስ፣ በሀገሬ በሀገሬ ፖሊስ።
ይኸውልህ ወረቀቱ እኮ ከተስተካከለ ከ3 ቀን ከ4 ቀን
በቃ በላት በላት ዝም በል። You listen me no go this my country, this my land.
Yeah, this is your country, I know.
My land. Go, you go. No come you, I'm no go, go no.
Please
በቃ እኔም አልሄድም፣ አንቺም አትምጭብኝ። ሁለተኛ አትምጭብኝ። በቃ በቃ በቃ።
Let me explain Okay?
በቃ በቃ። You listen, listen, listen. No talk me, no talk, no talk. This you work, God see. አንተ ደግሞ አንተ አቃጣ እንገናኛለን። እዚሁ አይደለንም? አብረን ነን እ? እንገናኛለን።
ከላይ የምታዩት የሞተር ሳይክል ውድድር ወይም ደግሞ show አይደለም። አንድ በካንሰር የተያዘ የ6 ዓመት ህፃን ልጅ ቤተሰቦቹ ልጃቸው በጣም ሞተር ሳይክል ስለሚወድ ባላቸው የ social media ሞተር ሳይክል ያላችሁ ሰዎች በእኛ በር እንድታርፉና ልጃችን እንድታስደስቱ ብሎ በተናገሩት መሰረት እነሱ የጠበቁት 20 ወይም 30 የሆኑት ሰዎች ሲሆን የመጡት ግን እንደምታዩት ብዛታቸው እስከ 20,000 የሚደርሱ ሰዎች ልጁን ለማስደሰት በእነሱ በር አርፈዋል እና በጣም ደስ ይላል። ልብ የሚነካ ነገር ነው።
ኧረ ተው ተው ተው። የኢትዮጵያ ቋንቋ ብዙ እኮ ነው። በጋምቤለኛስ ምን ይባላል? እንዲሽታጊና።
ይሄ ወላይትኛ።
ወላይተኛ ነው። እንደዚህ ጥቁር ወላይታ አለ እንዴ? አይ ዮሐንስ ምን እንዳለ ታውቃለህ? ወላይታን ለማየት እሄዳለሁ ስለ እንዳለ እዚህ ናቸው። ማንን ለማየት ትሄዳለህ አለ። ድሮ ንስትሮ የበዛ ጉራጌ ነው፣ ግን አሁን ዲቻ አማ ገበር ማሰር አያቅ፣ ገመድ ማሰሩን ተው ያንቅባል።
ለምን ይመስላል?
አይቺ ሀገር አይቺ ሀገር ኪሎ ራሱ ቦርኮ ሆኗል አለ። ወላሂ
እንዴት?
እቺ የጉራጌ ልጅማ ክትፎ ነው የምንበላው። ጠብቂኝ።
ትጋብዛታለህ?
ቲማቲም ቁርጥ አይበቃሽም? ዲስታጊና አይደለም። እኔ እኮ ዳንስ አሰልጣኝ እኮ ነኝ።
ስማ፣ ስማ ይልኩ።
ዴሪዲ ዴሪዲ ገዝግዘው ቶቶት ክትፎ ቤት እከፍትልሻለሁ። ከዚህ አትክልት ቤት አወጣሽ። ችግር የለም አታስቢሽ። ወላሂ ጓደኞቼ እየሞቱ ስለሆነ እኔ ሊያልፍልኝ ብዙ ሰው ሞተ። ከወፍራምም ከቀጭንም እየሸኘን እቺ ምድር እኮ እኔም አሁን አምፖል እንደዚህ አይቼ ሊሞት ነው። ዶክተር አብይ አህመድ ዝበትልኝ። ይኸው ጁንታ እዚህ ሀገር በመርፌ እየገደለኝ ነው። አደራህን ጤና ጣቢያ የተባሉ ሁሉ ይፈተሽልኝ። እኔ አላምንም። ፓራስታሞል ስንል ዋሬስ ይሰጡናል። ሆዴ ያመመኝ።
70,000 ብር ካላስያዛችሁ አናክመውም የተባለው ካሌብ በተለይ በዩቲዩብ የሚያቀርባቸው አዝናኝና አስተማሪ መልእክቶቹ ይታወቃል። በእናቱ በኩል ከኢትዮጵያዊነት ጋር የተዋረሰው ፈገግታ ከፊቱ ላይ የማይጠፋው ካሌብ አሟሟቱ አሳዛኝ ነው። ወደ ኢንግላንድ ለመሄድ በራይድ ታክሲ ወደ ቦሌ ሲሄድ ዓለም አቀፍ አውሮፕላን ማረፊያ ይሄዳል። እዛ ከደረሰ በኋላ ስልኩ ቤት እንደረሳ ያስታውስና በፍጥነት check in አድርጎም ከኢትዮጵያ አየር መንገድ ጋር በስራም ቅርበት ስለነበረው አስቀድሞት ያመጣውን ራይድ እንዲጠብቀው ነግሮት ወደ ቤት መመለስ ይጀምራል። የተመለሰው ግን ወደ አደጋ ነበር። ኢምፔሪያል አካባቢ ከ pole ጋር ይጋጩና ከፍተኛ ጉዳት ይደርስበታል። ሰዓቱ ደግሞ ከምሽቱ 5 ሰዓት ተኩል አካባቢ ነበር። እናም በአካባቢው ተላላፊ ሰውም አልነበርም። በቅርበት የነበረ አንድ ጎዳና ተዳዳሪ ይደርስና መስኮቱን ሰብሮ ሁለቱንም ያወጣቸዋል። በመጮሆም ታክሲ አስቁሞ በፍጥነት ወደ ኮሪያ ሆስፒታል ይዞት ይሄዳል። ካሌብ ያን ሰዓት ነፍስ ግቢ ነፍስ ውጪ ነበር። ልክ ወደ ኮሪያ ሆስፒታል ሲደርሱም የኮሪያ ሆስፒታል ለጎዳና ተዳዳሪው ይቅርታ 70,000 ብር ካላስያዛችሁ አናክመውም ይሉታል ይላል ሀሮቲዩብ አገኘሁት ብሎ በለቀቀው መረጃ። የጎዳና ተዳዳሪው ልጅም ነፍስ ግቢ ነፍስ ውጪ የሆነውን ካሌብን ይዞ ወደ መንግስት ሆስፒታል ቅዱስ ጳውሎስ ይወስደዋል። እነሱም ይህንን ነገር አንችልም ብለው ካሌብን በረንዳ ላይ ያስተኙታል። በዚህ መሃል አየር መንገድ ካሌብ ስለሚያውቁት ካሌብ check-in አድርጎ ወደ እንግሊዝ ለመሳፈር የት ጠፋ ብለው ወደ ካሌብ ስልክ ይደውላሉ። ስልኩን እናቱ ታነሳለች። ካሌብ የለም ሲሏቸው አይ ስልኩ ሊወስድ እየመጣ ነው ግን ቆየብን ይላል። ወዲያው ቤተሰቦቹ ወደ ራይድ ቢሮ ሲደውሉ ካሌብ አደጋ እንደደረሰበት ይነግሯቸዋል።
ቅዱስ ጳውሎስ ሆስፒታልም እንዳለ ያውቃሉ። ወደ ቅዱስ ጳውሎስ ሆስፒታል ሲሄዱ ልጃቸው ኮሪደር ላይ ተኝቶ ነፍስ ግቢ ነፍስ ውጪ ሆኖ ያገኙታል። አንከብክበው ድጋሚ ቅድም 70,000 አስይዙ ብለው ወደ ነበረበት ኮሪያም ሆስፒታል ይወስዱታል። አሁን ኮሪያ ሆስፒታል የካሌብ ቤተሰብን ስላዩ ምንም ገንዘብ አስይዙ አላሉ። በዚህ ሁኔታ